ላይ እንሄዳለን። Soft copy ም የያዛችሁ hard copy ም ይዛችሁ ያላችሁ እንዲህ ይላል። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡ ሳሉ እርሱ ራሱ በገነሳሬት ባህር ዳር ቆሞ ነበር። በባህር ዳርም ቆሞ የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩት ጓደኞቻቸው መጥቶ እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። አሜን። ቀኛችሁን አንሱ። በክርስቶስ ኢየሱስ ስም አሁን ልንሰማ ያለውን ቃል ባርክልን። ሰሚ ጆሮ፣ አስተዋይ ልቦና ስጠን። እግዚአብሔር አምላኬ ሆይ ሲያስመልከን፣ ሲረዳን፣ ሲያስጸልየን የነበረው ያንተ መንፈስ አሁንም ሕያው ቃልን እንድንሰማ በቃል ደግሞ አንድ እርምጃ ወደፊት እንድንሄድ እግዚአብሔር በሁኔታ ላይ እንድንነግስ በችግሮቻችን ላይ በእግዚአብሔር እንቆቅልሾቻችን ላይ በተጽዕኖ ሁሉ ላይ የሚያረማምደን ኃይል እንድታስታጥቀን በኢየሱስ ስም እጸልያለሁ። የጨለማው ኃይል ከአየር ላይ ከዚህ ምድር ላይ እግዚአብሔር አምላኬ ሆይ ተሰውሮና ተገልጦ ሊሰራ የሚፈልግ በዚህ ቤተ ክርስቲያን ላይ የሚቃጣ ማንኛውም አጋንንታዊ አሰራር በስምህ ስልጣን ይውደም፣ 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 ይውደም። የተጽዕኖ መንፈስ ይነሳ። እግዚአብሔር እንዳንፈታ፣ ቃልን እንዳንሰማ፣ ተፈተን እግዚአብሔር ሆይ እንዳናመልክ፣ አሁንም እንዳንጸልይ፣ ከተለያየ ችግሮቻችን እንቆቅልሾቻችን እንዳንፈታ የሚያስረን በኢየሱስ ስም ይወጋ። Wow! የአንድ ሰው ቋጥሮ በዚህ ማለዳ ይፈታል። ሃሌሉያ! አንድ ሰው ላይቆም እርምጃው ላይገታ በዚህ ማለዳ አዲስ ጉዞን ይጀምራል። እናመሰግናለን። ልጅህን ኢየሱስን በመካከላችን አክብር። እንዳስጀመርከን በክብር አስጨርሰን በኢየሱስ ስም። በዚህ ማለዳ እንዲህ በሚል ርዕስ የእግዚአብሔርን ቃል በገባኝ መጠን በተረዳሁት ልክ በልቤ ላይ የከበደውን እሰጣችኋለሁ። ለእግዚአብሔር ፈቃድ መኖር፣ ለእግዚአብሔር ፈቃድ መኖር፣ Fedha Waaqayyootiif jiraachuu yookaan yaada Waaqayyootiif jiraachuu። ወገኖቼ በዚህ ምድር ላይ አራት አይነት መገለጫዎች አሉ። አራት አይነት መገለጫዎች አሉ። አንደኛው የራስ ፈቃድ መገለጫ ይባላል፣ ወይ ደግሞ የራሳቸው ፈቃድ መገለጫ የሚኖሩ ሰዎች አሉ። ለራሳቸው ፈቃድ መገለጫ ብቻ የሚኖሩ አይነት ሰዎች። እንደዚህ አይነት ሰዎች በዘመናት መካከል ለራሳቸው ፈቃድ መገለጫ ብቻ የሚኖሩ፣ እኔ ያልኩት ብቻ ይሁን የሚሉ፣ ያልኩት ነገር ብቻ ካልሆነ የሚሉ ሰዎች አሉ። ራሳቸውን ብቻ የሚሰሙ፣ ሰዎችን ጠምዝዞ ወደ ራሳቸው ሀሳብ ብቻ ለማስገባት የሚሞክሩ ሰዎች፣ ሰዎችን ብቻ ሳይሆን እግዚአብሔር አምላክን ራሱ ሕያው የሆነው በሰው ሐሳብ የማይተዳደር፣ ራሱን በራሱ የሚያስተዳድር፣ በዘመናት መካከል እውቀቱ ችሎታው የማይመረመር፣ ሊደረስበት የማይቻለውን አምላክ ራሱ ወገኖቼ ወደ ራሳቸው ሐሳብ ጠምዝዞ ለማስገባት የሚሞክሩ ሰዎች አሉ። እንደዚህ አይነት ሰዎች ምን አይነት ሰዎች ነው ብለን ስንል በእኔ ዘንድ ያለው ፈቃድ በአንተ ዘንድም ይሁን የሚሉ ሰዎች በማስተዋል እንድሰሙኝ እፈልጋለሁ። በእኔ ዘንድ ያለው ፈቃድ በአንተ ዘንድም እንደዛው እንዲሆን እፈልጋለሁ የሚሉ፣ ወደ ፈቃዳቸው፣ ወደ ሐሳባቸው፣ ወደ ዓላማቸው አምላክ እግዚአብሔርን ጠምዝዞ ለማስገባት የሚሞክሩ አይነት ሰዎች። በእኔ ዘንድ ያለው የኔ ፈቃድ በሰማይም እንዲሁ ይሁን፣ ሰማይ በእኔ ሐሳብ handle ይደረግ የሚሉ ሰዎች፣ ሰማይን በራሳቸው ሐሳብ handle ለማድረግ ወይም ለመምራት የሚሞክሩ አይነት ሰዎች። ምሳሌ ላንሳላችሁና በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ አንድ ነገር እናገኛለን። አንድ ነገር እናገኛለን። የዘብዴዎስ ልጆች እናት እንደዚህ ብላ ጌታን ለመነች። ጌታ ሆይ በመንግስት ስትመጣ ብላ አለችው። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጋለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝ አንዱም በግራ በመንግስት እንዲቀመጡ እዘዝ ብላ አለችው። በማስተዋል ስሙን ወገኖች፣ ይኸውላችሁ ጌታ ኢየሱስን ነው እየለመነች ያለችው። አንዱን ልጇ ያዕቆብና ዮሐንስ ናቸው ቦአኔርጌስ ተብሎ የተጠሩ። ከባህሪያቸው አንጻር ወገኖቼ ቅጽል ስም የተሰጣቸው ልጆች ናቸው። እነዚህ መጣችና ወደ ጌታ ኢየሱስ እየሰገደች አምልኮን እያቀረበች አንድ ነገር በጽኑ እለምናለሁ ብላ አለችው። አንዱ ልጄን በቀኝ አንዱ ልጄን በግራ እንድታደርግልኝ አለች። ጌታ ኢየሱስ ክርስቶስ ምንም አላላትም። የምትለምኑትን እንኳ አታውቁም ብሎ አለ። Mucaa kiyya isa takka mirga kee naa kaa'i, isa takka immoo bitaa kee naa kaa'i jettee kadhatte. Kana duwwaa miti. የማርቆስ ወንጌል ምዕራፍ 10 ቁጥር 35 ላይ ልጆቹ ደግሞ መጡና ሁለቱ ልጆች እባክህ በመንግስት ስትመጣ እኔም በቀኝ የገዛ ወንድሜን ደግሞ በግራ እንድታኖርልኝ እለምንሃለሁ ብሎ ጌታ ለመነ። ጌታ ኢየሱስ እንደዚህ አለ፣ ግራንና ቀኝን መስጠት የኔ አይደለም። ነገር ግን ይሄ መብት የኔ አይደለም፣ ይሄ ስልጣን የኔ አይደለም፣ የአባቴ ነው። ነገር ግን ግራንና ቀኝን መለመናችሁ ጥሩ ነው። ነገር ግን ሊጠመቃት ካለው ጥምቀት ልትጠመቁ ትችላላችሁን ብሎ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ጥምቀት odd የሚያደርገው ልዩ ጥምቀት የሚያስብለውና በዘመናት መካከል በበራላቸው መንገድ ሰዎች የሚያስተምሩት ጌታ የተጠመቀው ጥምቀት የተለየ ጥምቀት ነው ብለን እኛም የተማርነው በገባን የተረዳነው ምን አይነት ጥምቀት ነው? ጌታችን ኢየሱስ ክርስቶስ የተጠመቀው ጥምቀት የመከራ ጥምቀት ነው፣ የስቃይ ጥምቀት። ስላማረን አይደለም፣ ወይ ደግሞ እንደ ሌሎች ወገኖች ባለመረዳት አይደለም ቤተ ክርስቲያን መስቀልን እዚህ ላይ የምታስቀምጠው። It is the crucifixion of Christ. የጌታችን የመድኃኒታችን ስቃይ ፍዳ በእርሱ ላይ የደረሰው የሚያሳይ ነው። የራስ ፈቃድ መገለጫ። ሁለተኛው ማተኩረው እዚህ ላይ ስላልሆነ ሁለተኛው ምንድን ነው መገለጫ ብላችሁ ብትሉ የሰዎች ፈቃድ መገለጫ የሆኑ ሰዎች ደግሞ አሉ። ራሳቸውን ሆነው የማይኖሩ የሰው ፈቃድ መገለጫ፣ በሰዎች ፈቃድ ካባ ተሸፍኖ የሚኖሩ፣ ራሳቸውን ሆኖ መኖር የማይፈልጉ፣ ነፋስ ወደ ነፈሰበት የሚነፍሱ። ይሄ በመንፈሳዊ ዓለም በገሃዱ ዓለምም የሚታይ ነገር ነው የማስተምራችሁ የሚነግራችሁ። ለምሳሌ ከመጽሐፍ ቅዱስ ልጥቀስላችሁና ጌታ ኢየሱስ ክርስቶስ ታልፎ በተሰጠ ግን ጊዜ አይሁዳውያን አለቆቻቸውና ስልጣናት መጡና እንደዚህ አሉ፣ በዚህ ቀን አንድ ሰው ሊለቀቅ ይገባል ብለው ጩኸት ባሰሙ ጊዜ ጲላጦስ እንደዚህ አለ፣ ወገኖቼ እኔ በዚህ ሰው ላይ ሞት የሚያስመጣ ወይም ደግሞ ሞት የሚያስበይን ክፋት አላየሁበትም፣ ለሞት የሚያበቃ ጥፋት አላገኘሁበትም፣ ነገር ግን ለእናንተ ብዬ ብሎ ጌታን አሳልፎ ሰጠ። በሚሰሩበት ቢሮ፣ በሚኖሩበት መንደር፣ በአገልግሎትም ዓለም ወገኖቼ ይኸውላችሁ ዋናውን አስቀምጦ በትርፍ ከእናንተ ጋር የሚኖሩ ለእናንተ የሚወግኑ የሚመስሉ በውስጣቸው ግን ክፋትን ወገኖቼ ምቀኝነትን፣ የጥፋትን ሴራ የሚያሴሩ ሰዎች አሉ። ቀኛችሁን አንሱ። ከእንደዚህ አይነት ሰዎች እግዚአብሔር ይሰውራችሁ። የሚያድኑ የሚመስሉ ነገር ግን የሚያጠፉ፣ የሚያለሙ የሚመስሉ ነገር ግን ለሞት የሚያበጁ፣ ለሞት የሚያዘጋጁ፣ የሚያድኑ የሚመስሉ የጥፋት ጉድጓድን ከኋላ የሚመስሉ አሜን በለኝና ተቀበለኝ። በኢየሱስም ለአንድ ሰው ማምለጥ ይሆንለታል። ማን እንደሆነ አላውቅም። ጌታ እግዚአብሔር ግን አንዲት እህትን አስመልጣለሁ አለ። እንደዚህ አይነት ሰዎች አሉ። ከኋላቸው ያሏቸውን አታውቋቸው። የሆነ ስብሰባ ከዚህ ጉባኤ ይበተናል። የሆነ ስብሰባ ከ prophet ይበተናል። የሆነ ስብሰባ ከኔ ከራሴ ይበተናል። አሜን ካላለ ይሄ ጉባኤ ለኔ ይሆን። የሰው ፈቃድ መገለጫ፣ ውጫቸው ሌላ ካባ፣ ውስጣቸው ግን ሌላ ካባ የሆኑ፣ በሁለት አይነት ማንነት የሚመላለሱ፣ ያለ እግዚአብሔር ክፋታቸው ማንም የማያውቅባቸው። ለዛ ነው በሉቃስ ወንጌል ምዕራፍ 7 ላይ መጡና ይሄንን ልታደርግለት ይገባሃል አሉት። ስለዛ መቶ አለቃ ስለምኑ ይኸውላችሁ ሰዎች ይዘውለት ወደ ጌታ የሄዱት የህይወት quality ሌላ ሲሆን ሰውየው ግን ይዞ የመጣው የህይወት quality ሌላ ነው። ሰዎች እንደዚህ አሉ፣ ህዝባችንን ይወዳል አንደኛ፣ ሁለተኛ ደግሞ ቤተ መቅደስን ራሱ የሰራልን እሱ ነው። ስለዚህ ልትረዳው ይገባሃል። ይሄ የግዳጅ ትእዛዝ ነው ወይስ የፍቅር ትእዛዝ ነው? ምን ይመስላችኋል? የግዳጅ ትእዛዝ ነው። ቃል እኮ ነው እያነበብኩ ያለሁት። የግዳጅ ትእዛዝ ነው። ልታደርግለት ይገባሃል፣ አድርግለት ብሎ አልተማጸኑትም እኮ፣ አልለመኑትም እኮ፣ ልታደርግለት ይገባሃል ብሎ አሉት። ሰውየው ግን እንደዚህ አለ። Wow! እንደዚህ አይነት የህይወት ጥራትን እግዚአብሔር አምላክ ያልብሳችሁ። ጌታ ሆይ አለ፣ በእኔ ደጃፍ ልትገባ አይገባም። አንተ እኔ ጋር እንደምትመጣ ሰው አይነት አድርጌ አልቆጠርኩም። ኃጢአተኛ ነኝ፣ በደለኛ ነኝ። እዛው ቁምና አንድ ቃል ተናገር አለ።
ዛሬ ከሞት የሚያስመልጥ፣ ከጥፋት የሚያስመልጥ፣ ጠላት የከፈተባችሁን የሞት በር የሚዘጋ፣ የጥፋት በር የሚዘጋ፣ የሰው ሴራ ከእናንተ ላይ የሚቀለብስ አንዲት ቃል ከሰማይ ትመጣለች።
አሜን። አሜን።
እስቲ አሜን በሉ።
አሜን።
ብቻ ጌታ እግዚአብሔር አንድ ነገር አሳይቶኛል። ጌታ ምስክሬ፣ በዚህ ማለዳ በዚህ ኃይል በዚህ ቃል የሚያመልጡ ሰዎች አሉ።
አሜን።
ጌታ ምስክሬ ነው የምላችሁ፣ ያልሰማሁትን አልነግራችሁ። የሆነ ሰው በዚህ ማለዳ ከሆነ ወጥመድ ያመልጣል።